በአዲስ አበባ ከተማ ህዳር 29 ቀን 2011 ዓ.ም ለ13ኛ ጊዜ ለሚከበረው የብሔር ብሔረሰቦችና ሕዝቦች ቀንን አስመልክቶ ከህዳር 22 ቀን ጀምሮ በከተማዋ ልዩ ልዩ ፕሮግራሞች እየተከናወነ ሲሆን፣ በህዳር 28 ቀን መነሻውን ፒያሳ ሚኒሊክ አደባባይ አድርጎ መድረሻውን ብሔራዊ ቲያትር ለሚያደርገው የባህል ትርኢት እንዲሁም በህዳር 29 ቀን በአዲስ አበባ ስቴዲየም በልዩ ዝግጅት ለሚከበረው የብሔር ብሔረሰቦችና ሕዝቦች ቀን በሰላም እንዲከበር የአዲስ አበባ ፖሊስ ኮሚሽንና ሌሎች የጸጥታ አካላት ቅድመ ዝግጅታቸውን አጠናቀው ወደ ስራ መግባታቸውን ኃላፊው ተናግረዋል።
13ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በአዲስ አበባ ይከበራል ከተባለበት ጊዜ ጀምሮ አስፈላጊውን ዝግጅት ስናደርግ ነው የነበር ነው። በተለይ ከጸጥታ ኃይሉ ጋር፣ ከሌሎች ጸጥታ አካላት ጋር፣ ከህብረተሰቡ ጋር የጋራ ውይይት የማድረጉ የመጀመሪያው ነው። በተግባሩ ዙሪያ እቅድ የመውጣት፣ በእቅዱ ላይ የሚመለከታቸው አካላት እንዲወያዩ፣ ግንዛቤ እንዲጨብጡ የማድረግ ስራ ነው የተሰራው። አሁን እንግዲህ በዓሉ ምንም አይነት እንከን ሳያጋጥም ሰላማዊ በሆነ መልኩ እንዲጠናቀቅ ከላይ እስከታች ያለው የፖሊስ አባል እና አመራሩ ከህዝቡ ጋር በጋራ በመሆን በሰላም የሚጠናቀቅበትን ሁኔታ አጠናቀን የበዓሉን ማምጣት ብቻ እየጠበቅን ነው።
በመሆኑም በዕለቱ ለጋራ ደህንነት ሲባል ፍተሻ እንደሚኖር ታዳሚዎች ተረድተው ከዝግጅቱ ጋር ተያያዥነት የሌላቸው አዋኪ ነገሮችን ይዘው ባለመምጣት ለሚኖሩ ፍተሻ ታዳሚዎች ትብብር እንዲያደርጉና የከተማዋ ነዋሪ ከዚህ ቀደም እንደሚያደርገው ከጸጥታ ኃይሉ ጎን በመቆም አስፈላጊውን ትብብር እንዲያደርግ ኮማንደር ፋሲካው ጥሪያቸውን አቅርበዋል።
እንግዶች ሲመጡ እንግዶችን በመቀበልና በማስተናገድ፣ እንደዚሁም ታክሲ አሽከርካሪዎች ሰዎች ወደሚፈልጉበት አቅጣጫ ቶሎ እንዲሄዱ በማድረግ፣ እንደዚሁም በሁሉም ቦታ ላይ የሚገኙ የተለያዩ የህብረተሰብ ክፍሎች ከጸጥታ ኃይሉ ጋር በጋራ በመሆን እንግዶቹን ምንም አይነት ችግር እንዳያጋጥማቸው፣ መንገድ ጠፍቶባቸው ከአንዱ ቦታ ሌላ ቦታ እንዳይሄዱ፣ በሚያርፉበት ቦታ ላይ እንደዚሁ ሰላማዊና ጥሩ የሆነ በዓል ሆነው እንዲያሳልፉ ለማድረግ ህብረተሰቡ ከፖሊስ ጋር በጋራ እና በተቀናጀ መልኩ እንዲሰራ እንግዲህ በዚህ አጋጣሚ ጥሪ ለማቅረብ ነው የምንፈልገው።
ይህን ተከትሎ በአዲስ አበባ ስቴዲየም ህዳር 29 ቀን 2011 ዓ.ም የሚከበረውን የብሔር ብሔረሰቦችና ሕዝቦች ቀን በዓል ተጀምሮ እስኪጠናቀቅ ድረስ የትራፊክ መጨናነቅ እንዳይከሰት ከቦሌ ኦሎምፒያ ፍላሚንጎ ወደ መስቀል አደባባይ፣ ከኡራኤል ባምቢስ ወደ መስቀል አደባባይ፣ ከ4 ኪሎ ብሔራዊ ቤተ መንግስት ወደ እስጢፋኖስ ቤተ ክርስቲያን፣ ከካዛንቺስ ብሔራዊ ቤተ መንግስት ፍልውሃ፣ ከንግድ ማተሚያ ቤት ኦርማ ገራዥ ፍልውሃ ሀራምቤ ሆቴል፣ ከቴዎድሮስ አደባባይ ኢሚግሬሽን ሀራምቤ ሆቴል ስቴዲየም፣ ከጎማ ቁጠባ ብሔራዊ ቲያትር ስቴዲየም፣ ከሰንጋተራ በድሉ ህንፃ ስቴዲየም፣ ከሰንጋተራ በለገሃር ስቴዲየም፣ ከሜክሲኮ አደባባይ በለገሃር ስቴዲየም፣ በቂርቆስ አዲሱ መንገድ በለገሃር ስቴዲየም፣ በሀራምቤ ሆቴል ጋንዲ ሆስፒታል ወደ መስቀል አደባባይ እንዲሁም ከጎተራ በአራተኛ ክፍለ ጦር ወደ መስቀል አደባባይ የሚወስዱ መንገዶች ለጊዜው ለተሽከርካሪዎች ዝግ ሲሆኑ፣ ከቦሌ ወደ 4 ኪሎ መሄድ የሚፈልጉ አሽከርካሪዎች በኡራኤል በካዛንቺስ 4 ኪሎ፣ ከመገናኛ ወደ ጦር ኃይሎች መሄድ የሚፈልጉ አሽከርካሪዎች በኡራኤል ካዛንቺስ ታላቁ ቤተ መንግስት፣ እሪ በከንቱ በቴዎድሮስ አደባባይ፣ ኤክስትሪም ሆቴል ተክለ ሃይማኖት ጦር ኃይሎች፣ ከሳሪስ አቅጣጫ ወደ 4 ኪሎና ፒያሳ መሄድ የሚፈልጉ አሽከርካሪዎች ጎተራ ወሎ ሰፈር፣ አትላስ ሆቴል ኡራኤል፣ ካዛንቺስ 4 ኪሎ ያሉ መንገዶችን በአማራጭነት መጠቀም እንደሚችሉ ኮሚሽኑ ገልጿል። ከህዳር 28 ቀን 2011 ዓ.ም ከቀኑ 10 ሰዓት ጀምሮ ስነ ስርዓቱ ተጀምሮ እስከሚጠናቀቅ ድረስ በስቴዲየም ዙሪያና አካባቢው በግራና ቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪ አቁሞ መሄድ በፍጹም የተከለከለ መሆኑን ኮሚሽኑ አስታውቋል። ህብረተሰቡ ለጸጥታ አጠራጣሪ የሆኑ ነገሮች ሲያጋጥሙት እንዲሁም የፖሊስ አገልግሎትን ለማግኘት ከፈለገ በፖሊስ ኮሚሽኑ ስልክ ቁጥሮች 011552 6303፣ 011552 4077፣ 011552 6302 እንዲሁም 011552 6302 እንዲሁም በ011111 0111 ወይም በነጻ ስልክ መስመር 991 እና 987 መጠቀም እንደሚቻል ኮሚሽኑ